አሁን እከሳለሁ ብለህ እራት አልበላም ብለህ መተኛት በጣም ከባድ ነው። ከባድ ዲሲፕሊን ይጠይቃል።
ዲሲፕሊን ከሌለ ትበላለህ።
ያልተማርነው ነገር፣ የማናውቀው ነገር፣ even የተማረ ሰው እንኳን ያልተማረው ነገር ምን እንደሆነ ታውቃላችሁ? Strategical የሆነ life መኖር። You know what? ቁጥራችን አነስተኛ ነው፣ ልክ ናችሁ። ነገር ግን in human history፣ በሰው ልጅ ታሪክ ውስጥ كم من فئة፣ ስንትና ስንት ቡድን አልፏል። Psychologically የተጎዱ ሰዎች አንዳንድ ጊዜ ከኛ የሚፈልጉት እኮ መፍትሄ ላይሆን ይችላል። Just ቁጭ ብሎ እያወሩ ማልቀስ ሊሆን ይችላል እኛ ጋር። Perspective is everything። ሁሉ ነገራችን እይታችን እና እነዚህ በኒ እስራኤሎች ጦር ሜዳ ሄደው ሁለቱም ቡድኖች ወታደር አይተዋል። አንደኛ ቡድን we don't have power፣ ዛሬ ጉልበት የለንም፣ ኃይል የለንም፣ የቀብር ስነ ስርዓታችን የሚፈጸምበት ቀን ነው የሚል እይታ ነው ያላቸው ባዩት ነገር ላይ ተመስርተው። ሌሎኞቹ ደግሞ የለም፣ የዙኑነ አነሁ ሙላቁላህ፣ አላህን የመገናኘት በጣም ጥሩ እድል አድርገው ነው የቆጠሩት። ሱረቱል አሕዛብ ምዕራፍ 33 ላይ፣ ምዕራፍ 33 ቁጥር 22 ላይ ተመሳሳይ ሀሳብ እናገኛለን። አላህ ለምንድን ነው የበኒ እስራኤል ታሪኮችን የሚተርክልን? ألم تر إلى الملإ من بني إسرائيل إذ قالوا لنبي لهم። እስካሁን ያየነው story ምንድን ነው? ዋናው ግብና ዓላማው እኮ እኛ ራሳችንን በበኒ እስራኤል ህዝብ ውስጥ ጥሩ መነጽር ሆነውን ራሳችንን እንድናይ ነው፣ ራሳችንን እንድንመዝን ነው፣ ራሳችንን እንድንፈትሽ ነው። ተግባብተናል። ስለዚህ ያ ትውልድ تلك أمة قد خلت لها ما كسبت ولكم ما كسبتم እና ከታሪክ ተማሩ ነው። በእነሱ ውስጥ በነገራችን ላይ መርሳት የሌለብን ነገር በኒ እስራኤሎች ሙስሊሞች ናቸው አሉ። እነዚህ እኮ ሙስሊሞች ናቸው እኮ አሁን ያየናቸው። ألم تر إلى الملإ من بني إسرائيل እኮ they are Muslims፣ ሙስሊሞች ናቸው። من بعد موسى፣ ከሙሳ በኋላ ለነቢያቸው እንዲህ ባሉ ጊዜ፣ so በእነሱ እንደ ሙስሊም ጥሩ መስታወታችን ናቸው። እነሱ የተሳሳቱትን ስህተት እንዳንደግም፣ እነሱ በሄዱበት ስህተት መንገድ እንዳንመላለስ። ሱረቱል አሕዛብ 22ኛው አያ ላይ perspective everything መሆኑን ማሳያ፣ ሰሃቦች የአሕዛብ ጦርነት ለመጋፈጥ በወጡበት ጊዜ፣ የአሕዛብ ጦርነት ማለት እጅግ በጣም እጅግ በጣም እጅግ በጣም ከባድ ፈተና ሙስሊሞች የገጠማቸው ጦርነት የአሕዛብ ጦርነት ነው። የአሕዛብ ጦርነትን የያዘችው ሱራ ሱረቱል አሕዛብ ናት፣ ምዕራፍ 33። ሱረቱል አሕዛብ ሱብሃነላህ سورة عظيمة وجميلة جدا من سور القرآن الكريم። የእውነት እኔ አንድ ቀን ከርዕሳችን ወጥተን ሱረቱል አሕዛብን ብቻ ብንማር በጣም ነው ደስ የሚለኝ። ሰው በቃ as a Muslim in detail ሱረቱል አሕዛብን ማወቅ አለበት እና ሱረቱል አሕዛብን detail አውቀህ ስትጨርስ ከሱረቱል አሕዛብ ይዘህ የምትወጣው ነገር ምን እንደሆነ ታውቃለህ? Ultimate የሆነ ክብር ነው የሚኖረው ለመልእክተኛው ዓለይሂ ሰላቱ ወሰላም። በቃ ሱረቱል አሕዛብ ሱረቱ ነብይ ነው ዓለይሂ ሰላቱ ወሰላም። ለማንኛውም ሱረቱል አሕዛብ 22ኛው አያ ላይ የአሕዛብ ጦርነት 10,000 ወታደሮች ነው የመካ ቁረይሾች ይዘው የመጡት። ከውስጥ ደግሞ እነሱን የካዷቸው አይሁዶች አሉ። ከውስጥም ከውጭም ነው ጠላት simultaneously ሊያጠቃቸው ready የሆነው እና ጦር ሜዳ ላይ ሆኖ በጣም ብርድ ወቅት ነበረ። እጅግ በጣም ከባድ situation ላይ ያሉ ولما رأى المؤمنون الأحزاب ይላል 22ኛው አያ። ولما رأى المؤمنون፣ አማኞች አሕዛብን ባዩ ጊዜ፣ ቁጥራቸው ከ10,000 በላይ የሆኑ ወታደሮችን ባዩ ጊዜ قالوا እንዲህ አሉ፣ هذا this ይሄ هذا ما وعدنا الله ورسوله፣ ይህ አላህና መልእክተኛው ለእኛ ቃል የገቡልን ነገር ነው። وصدق الله ورسوله፣ አላህና መልእክተኛው እውነት ተናግረዋል።
وما زادهم إلا إيمانا وتسليما። ይሄ እይታቸው፣ ይሄ perspective ኣቸው፣ ይሄ እይታቸው፣ ይሄ ኢማናቸው وما زادهم إلا إيمانا ኢማንን የጨመረላቸው፣ وتسليما ፍጹማዊ ሰላምን፣ መረጋጋትን፣ ፍጹም ለመልእክተኛው መታዘዝን ነው የጨመረላቸው። ከነሱ ውስጥ ግን ከአማኞቹ ውስጥ የነበሩ፣ ከሰሃቦች ውስጥ የነበሩ ሙናፊቆች ግን አሕዛብን ሲያዩ you know what፣ ልክ ቅድም ምን ነበር ያሉት? لا طاقة لنا اليوم አይደለም? We don't have طاقة today, we don't have power, قدرة, the day of crush ነው። በቃ ዛሬ የማለቅ የመሰባበር ቀን ነው ብሎ ነው ያሰቡት። እነዚህኞቹ ደግሞ አማኞቹ ደግሞ ሲያበረቷቸው ምንድን ነው ያሉት? الذين يظنون أنهم ملاقو الله كم من فئة قليلة፣ ስንትና ስንት ቡድኖች አልፈዋሉ። قليلة ጥቂት ናቸው። غلبت فئة كثيرة በጣም ብዙ የሆኑ ቡድኖችን ድል አድርገዋሉ። بإذن الله በአላህ ፈቃድ። አሕዛብ ላይ ነው። ሱረቱል አሕዛብ 22ኛውን አያ ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله። ችግር እያዩ ሞት እያዩ ይሄ አላህ የገባልን ቃል ኪዳን ነው ያሉት። الذين يظنون أنهم ملاقو الله ማለት ነው። አንድ ሁለተኛ የአሕዛብ ጦርነት ላይ ቁጥራቸው ከ10,000 በላይ ነው ሙሽሪኮቹ። የአማኞቹ ቁጥር በጣም አነስተኛ ነው። ሎጂስቲካቸው ያላቸው ጦር ሜዳ ላይ ለመቆየት ያላቸው ሎጂስቲክ በጣም አነስተኛ ነው። ቁጥራቸው አነስተኛ ነው። ወታደራቸው አነስተኛ ነው። ነገር ግን ጥቂቶች ሆነው ብዙዎችን ማሸነፍ ችለዋል። So ወደ ሱረቱል በቀራችን ስንመለስ ትልቁ ቁም ነገር ከዚህ የምንማረው ከላይ ካሉ አያቶች መካከል perspective ነው፣ perception ነው። ራሳችንን የምናይበት፣ ዓለምን የምናይበት፣ ፊት ለፊታችን ያለውን ችግር የምናይበት መነጽር ነው። መነጽሩ በጣም ወሳኝ ነው። بعين القرآن፣ በቁርአን አይን ፈተናዎቻችንን ህይወታችንን ማየት ብንችል ብዙ ነገሮች ይቀየራሉ ብዬ አምናለሁ። ቅድም ሳላነሳው ያለፍኩት አንድ ወሳኝ ነጥብ إلا من اغترف غرفة from personal development ትልቅ ትምህርት የሚሰጠው ነገር ስብዕናን በማነጽ ላይ إلا من اغترف غرفة አይደለ? የተወሰነ በእጁ የጠጣ ነው ከኔ ጋር አብሮ የሚቆየው እና فمن شرب منه فليس مني ብሏል። እና فشربوا منه إلا قليلا ብዙዎች ጠጥተዋሉ፣ ጥቂቶች ሲቀሩ ጥቂቶች ጉሮሯቸው ደርቆ ጥማት ላይ ሆነው ግን إلا من اغترف غرفة ብቻ ተጠቅመው ራሳቸውን ምን ማድረግ ችለዋል? Control ማድረግ ችለዋል። ጥማት ላይ ሆነው ግን control ማድረግ ችለዋል ራሳቸው። Discipline, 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 discipline። የሰው ልጅ ስኬታማ የሚሆነው በተለይ ወታደር ከሚያስፈልገው ነገር መካከል አንዱ ዲሲፕሊን ነው። ለዛ ነው ወታደር ቤት ያደጉ ሰዎች፣ በውትድርና ዓለም ውስጥ የተመላለሱ ሰዎች ሁሉ ነገራቸውን ካያችሁ ኒዛም ነው፣ በቃ system ነው። Everything ጠዋት ነው የሚነሱት። በቃ I don't know ካልጋ ላይ ሁላ ሲወርዱ ተገለባብጦ ሊሆን ይችላል። አር ነው አላውቅም። ብቻ military አባት ምናምን ምናምን ያላችሁ ካላችሁ ታውቁታላችሁ። እና military father ደግሞ ካለ አለቀልህ። አልሐምዱሊላህ። እና በጣም ነው የሚያስተካክሉ። እንደዚህ ቀልድ ምናምን የለም። ከባድ ነው። ለምን? It's all military, it's all about discipline ነው። ዲሲፕሊን ከሌለ ትበላለህ፣ ጠላት ያጠቃሃል፣ ትሞታለህ። ዲሲፕሊን የእንትን ጉዳይ ነው፣ የሞት የህይወት ሸረት ነው ለወታደር። It's all about discipline። ዲሲፕሊን ካለው መሻገር ይችላል። ልክ እንደዚሁ spiritual discipline ያስፈልጋል። ነፍስን ዲሲፕሊን ማስተማር ያስፈልጋል። ለዛ ነው ቁርአን قد أفلح من زكاها። ምን ማለት ነው? قد أفلح من زكاها ነፍሱን ያጸዳ ሰው በእርግጥ ስኬታማ ሆኗል። እንዴት ነው ነፍስን የምናጸዳው? ዲሲፕሊን በማስተማር። وأما من خاف مقام ربه ونهى النفس عن الهوى ምን ማለት ነው? ونهى النفس عن الهوى ነፍስን ከባዶ ስሜቱ ማቀብ ማለት ነው። ዲሲፕሊን ማስተማር፣ ዲሲፕሊን ማስተማር even በተፈቀዱ ነገሮች ላይ የማላረገውን ነገር ነው የምነግራችሁ። ግን ዛሬ ጠዋት ተነስቼ እንበልና በቃ ዛሬ ቡና አልጠጣም። ቡና ሀላል ነው፣ ግን ቡና አልጠጣም። Yeah, ብዬ ቀኑን ሙሉ ባለማመደው 3 ቀን ቡና አልጠጣም። በትንሹ በቀላል ምሳሌ ላስረዳችሁ ብዬ። ልክ እንደዚሁ even የሚፈቀዱልን ነገሮችም እንኳን sometimes ከሚፈቀዱልን ነገሮች፣ ሐላል ከሆኑ ነገሮች እንኳን ተነስተህ በራስህ ላይ ሐራም ታደርጋለህ ማለት አይደለም። Okay፣ ግን ዲሲፕሊን፣ አሁን ከሳለሁ ብለህ እራት አልበላም ብለህ መተኛት በጣም ከባድ ነው። ከባድ ዲሲፕሊን ይጠይቃል። Right? ስኳር መተው፣ አሁን ስኳር መተው በጣም የሚከብዳቸው ሰዎች አሉ። ኡፍ ከባድ ነው አይደለ? ይከብዳል። ሁላችሁም ስኳሬ ናችሁ ማለት ነው። ደስ ይላል በጣም። ግን እስቲ ሞክሩት። እኔ ሻይ ያለ ስኳር ነው የምጠጣው። ሞክሩት። ይጣፍጣል አልላችሁም፣ ግን even እኛ በጣም በምንጠቀመው ነገር፣ ሐላል ሆኖ በጣም በምንጠቀመው excess ሄደንበታል ብለን የምናስበው ነገር ላይ discipline፣ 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 discipline። በቃ ስኬት ዲሲፕሊን። ጠዋት መነሳት፣ ጠዋት መነሳት። እኔ በነገራችን ላይ ከ10 ዓመት በላይ ጠዋት ተነስቼ አላውቅም። Yeah፣ እኔ ጠዋት መነሳት የጀመርኩትኝ እናንተ ማስተማር ስጀምር እንጂ እኔ ጠዋት ተነስቼ አላውቅም። ምክንያቱም የእኔ ስራዬም ብዙ ነገሬ ሌሊት ነው። ለረጅም ዓመት ሌሊት ነው እና እናንተ ጋር ግን ጠዋት በቃ 2 ሰዓት መነሳት ግዴታዬ ነው። Yeah፣ አስበዋል። 10 ዓመት ሙሉ የለመድከውን ነገር፣ ከ10 ዓመት በላይ የለመድከውን ነገር ከዛ ያው ዲሲፕሊን ስታስይዘው ይለምዳል ማለት ነው ራሱ። ማይቻል ነገር የለም። ለማንኛውም ዲሲፕሊን በጣም matter ያደርጋል። ቀጥሎ ምን አሉ? قال الذين يظنون أنهم ملاقو الله كم من فئة قليلة غلبت فئة كثيرة بإذن الله። በጣም የምወደው አያ ነው። አሁን እነዚህ አላህን እንገናኛለን ያሉ እርግጠኛ የሆኑ አማኞች ሌሎችን ወንድሞቻቸውን በዚህ ቃል ነው የምገልጸው፣ motivate እያደረጓቸው ነው። ምን እያደረጓቸው ነው? Motivate። You know what? ቁጥራችን አነስተኛ ነው፣ ልክ ናችሁ። ነገር ግን in human history፣ በሰው ልጅ ታሪክ ውስጥ كم من فئة፣ ስንትና ስንት ቡድን አልፏል። كم من فئة قليلة፣ ጥቂት ሆነው ሲያበቁ غلبت فئة كثيرة፣ በጣም ብዙ ቁጥር የሆኑ ቡድኖችን بإذن الله፣ በአላህ ፍቃድ over dominate አድርገዋል። የመጀመሪያው ለወንድሞቻቸው motivation የሰጡት፣ ዛሬ ጃሉትና ወታደሮቹ በቃ አበቃልን፣ ዛሬ አብቅቶልናል ሲሉ ፈሪ ምን ትንቀጠቀጥብኛለህ አይደለም ያሉት። You know what? It's true. የእነሱን አንዳንድ ሰው ሲመክር ማለት ነው ያንተን ፍራቻ፣ ያንተን ስጋት፣ ያንተን መታመም consider አያደርገውም እና ምክሩ ላይ ነው focus የሚያደርገው። No consideration, you have to የሆነ ሰው በጣም የሆነ ነገር ጉዳይ ጨንቋችሁ ምናምን እያማከራችሁ ቀጥታ ወደ ገደለ ወደ ምክሩ ከገባ ማለት ነው አልሰማችሁ፣ yeah፣ አልሰማችሁ። መጀመሪያ emotional attachment ይቀድማል። Right? I have to try to feel you. Even እንኳን feel እንኳን ባላደርገው reality የለም፣ ስሜትሽን እረዳለሁ፣ ስሜትህን እረዳለሁ ምናምን ካልን በኋላ ከዛ ነው የእኛን ሀሳብ የምንሰጠው። ማዘኑን validation የተሰጠው ሰው yeah በዚህ ጉዳይ ማዘኑ እኮ በነገራችን ላይ ያው ልክ ነው ግን ብለህ ማዘኑን validation ሳንሰጠው፣ መከፋቷን validation ሳንሰጣት ወደ ምክር ከገባን I don't think so it works አይደል? አይደል? ለዛ ነው psychologically የተጎዱ ሰዎች አንዳንድ ጊዜ ከኛ የሚፈልጉት እኮ መፍትሄ ላይሆን ይችላል። Just ቁጭ ብሎ እያወሩ ማልቀስ ሊሆን ይችላል እኛ ጋር፣ እና ያንን እድል መስጠት ነው። ምን ታለቃቅስብኛለች፣ ምን ያለቃቅስብኛል አይደለም። ሶፍት ካለ ማዘጋጀት ነው። እኔ እንደዛ ነው የማደርገው እና አንዳንድ ነው የምሰጥሽ ሶፍት እያወጣው እና yeah እንደውም የማስበው የሚያስለቅሱ ነገሮች ምን ልጨምር ነው። ከዛ በደንብ ይወጣላታል ይወጣላል፣ ተነፋፍሰን ያው ወደ መሄድ ነው። Yeah፣ እንጂ እኮ emotionally በጣም የተጎዳ ሰው emotion ኖሮት አንተ የምታወራው ምክር that much, understand? ግልጽ ነኝ። كم من فئة ስንትና ስንት ትውልድ አልፏል። ቁጥራቸው ጥቂት ሆኖ ብዙዎችን ድል ያደረጉ ግን بإذن الله አሉ፣ በአላህ ፍቃድ የሚለውን ጨምሮበታል። Number ወታደር እነዚህ ሰዎች ጦር ሜዳ ነው አይደል? Number does not matter። ቁጥር ያን ያህል ቦታ የለውም። በነገራችን ላይ ለወታደር ቁጥር አይደለም። በገፍ ወታደሮችን ሰብስቦ ሊያመጣ ይችላል። ነገር ግን ጥቂት የሆኑ ወታደሮች የጦር ስልት የሚያውቁ፣ ከምንም በላይ ጥቂቶች ዓላማው የገባቸው። ምንጊዜም ዓላማ ያለው ሰው አሸናፊ ነው። ምክንያቱም ዓላማ ያለው ሰው አንተ ቁጥር ብዙ መሆኑና አለመሆን doesn't matter for him። አንተ የምታስጨበጭበውን ነገር እሱን አያይም። የሚያየው ምኑን ነው? ከፊት ለፊት በአይኖቹ መሀል ያስቀመጠው ዓላማ አለ። የእነዚህ ሰዎች ምክር እየሰጡ ያሉት፣ motivational speech እየሰጡ ያሉት ግብና ዓላማቸው ምንድን ነው? ምንድን ነው ግብና ዓላማቸው? እዩት። ملاقو الله see the point። የእነሱ ግብ አላህን መገናኘት ነው። يظنون أنهم ملاقو الله፣ አላህን መገናኘት ጎላቸው ስለሆነ የመጀመሪያ purpose ያለው ሰው፣ ዓላማ ያለውን ሰው በቀላሉ አጥሎ። ይህ የሚገርም story ነው። ሱብሃነላህ። Yeah, አላህን ከፊት አድርገዋሉ እነሱ ዓላማ ስላላቸው በቀላሉ እነሱን መጣል አይቻልም። አንድ ሁለተኛ ዓላማ ኖሮት ስትራቴጂ ያለው ሰው፣ እቅድ ያለው ሰው ሁሌም ድል አድራጊ ነው። ቁጥርህ ለምን አንተ ምንም አትሆንም። አንድ ሰው እኮ ሆኖ፣ አንድ ሰው ሆኖ ለብዙዎች ብርሃን የሆኑ ሰዎች አሉ። አንድ ሰው ነው ለብዙዎች ብርሃን ነው። ለምን መሰላችሁ? ረጅም ጊዜ ተዘጋጅተውበታል። እኔ እንደዚህ አይነት ሰዎች by the way በጣም በጣም በህይወቴ ምን ታደንቃለህ ብትሉኝ strategical የሆነ ሰው፣ strategical mind ያለው ሰው፣ ህይወቱን በእቅድ የሚኖር ሰው፣ ከዛ የሚፈልገውን ነገር በሚፈልገው ጊዜ calculate አድርጎ መምታት የሚችል ሰው በጣም አቅደው ተዘጋጅተው የሆነ ነገር የሚሰሩ ሰዎች በቀላሉ እንኳን አይያዙ። አሁን የሰሩትን ክፉ ነገር አይደለም እየደገፍን ያለ ነው፣ ግን ሁሌ የተዘጋጀ ያሸንፈሃል። Yeah, እኛ በጣም እንትን ሙቀት ስለምንወድ አይታል። በፊት ኢትዮጵያ እንትን ሯጮች፣ አትሌቶች የሯጮች ዘመን በነበረበት ጊዜ ትዝ ይላችኋል። እና በቴሌቪዥን መስኮት ስናያቸው ሁሉም የሀገር ፍቅር ስሜት አለው። ሲሮጡ ስታይ፣ ሲያሸንፉ፣ ወርቁን ሲያነሱ ምናምን እነሱ ነው የሚያውቁት። እነሱ የሄዱበትን መንገድ፣ የለፉትን ልፋት፣ የደከሙትን ድካም እነሱ ነው የሚያውቁት። እኔና እናንተ በቴሌቪዥን መስኮት ውጤቱ ነው የምናየው። ራሳችሁን ጠይቁ ሁላችሁ በህይወታችሁ እናንተ አመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት ምናምን የሆነው እቅድ ኖሯችሁ እዛ ላይ እየሰራችሁ ነው አላችሁ እንደዛ አይነት ነገር ይህ ነው። በጣም የሚገርመው ነገር እኛ as an ኡማ እንደ ኡማ ስንነጋገር ኡማችን በሁሉም መስክ ከፍ እንዲል እንፈልጋለን። ግን ከፍ እንዲል የፈለግነው ተኝተን አልጋ ላይ ቲክቶክ እየተጠቀምን እኛ ከቤተሰባችን ጀምሮ ከአስተዳደጋችን ጀምሮ ያልተማርነው ነገር፣ የማናውቀው ነገር፣ even የተማረ ሰው እንኳን ያልተማረው ነገር ምን እንደሆነ ታውቃላችሁ? Strategical የሆነ life መኖር፣ በእቅድ የተሞላ ኑሮ መኖር። Yeah, እኔ ድሮ ልጅ እያለሁ ዝም ብሎ በእቅድ መኖር ምናምን ዝም ብሎ ቀልድ ይመስለኝ ነበረ። ይደብራል ብላ ስትሰማው በእቅድ መኖር ምናምን። ለምን የለመድከውን ዝም ብሎ ነው። ምንድን ነው በእቅድ መኖር? ከተዘጋጀ የሚጠቅም ነገር ለሰው መስጠት ትችላለህ።
ስለ ቁጥር إلا قليلا منهم ጥቂቶች ናቸው አይደል የተባለው? ይሄ በሲራ የምታዩት አንድ ሰው ያለው ካሊድ ብቻ ነው። በነገራችን ላይ አንድ ሰው። ይሄ የምነግራችሁ እኔ በነገራችን ላይ ያው የሰው ልጅ text ትነግረዋለህ። Text በጣም የሚነካው ሰው አለ። የህይወት ታሪክ ስትነግረው ከ text የበለጠ የሚገባው ሰው አለ አይደል? ለዛ ብቻ ነው የምነግራችሁ። በሲራ ያለው አንድ ሰው አንድ ካሊድ ብቻና ብቻ ነው። አንድ ሰው ግን ሁላችሁንም ከቤት አምጥቷቸዋል። ነገ አንቺ አንድ አንቺ መስራት ትችያለሽ እያልኩሽ ነው። በቃ በቃ ሌላ ነገር የለም። አንድ አንተ ብቻ መስራት የምትችለው ነገር አለ። ግዴታ እዚያ ቁጭ ብሎ ማውራት አይደለም፣ ሌላ ነገር አንድ ሰው change ማውጣት እና ይሄ የሆነ እንትን እኛ የምናስበው ምንድን ነው? አዎ ስጦታዎች እንዳሉ አምናለሁ። والله يؤتي ملكه من يشاء። እሱ እንዳለ ሆኖ እንትን የሚመስለን ሰዎች አለን፣ ከሰማይ የሚወርድልን። አሁን በቃሌ ነው እያስተማርኳቸው ያለሁት ከጀመርን ጀምሮ፣ ይህን class ከጀመርን ጀምሮ በቃሌ ነው ማስተምራችሁ የዚህ story ውን አይደል? እና እዚህ ጋር እንደዚህ ድንገት ወሕይ እየወረደልኝ ግን አይደለም እኮ ማስተምራችሁ። ምን እንደማነሳላችሁ መጀመሪያ አጥንቼዋለሁ። ምንድን ነው ማነሳላቸው? ምንድን ነው ማወራው? የዛሬ መጀመሪያ ነጥቦች፣ point ኦችም strategical የሆነ ንግግር ነው። ዝም ብሎ ድንገት የመጣልኝ በድንገት የሚሆን ምንም ነገር የለም። ቁጭ ብለህ ትቀራታለህ። እንደ ኡማ ቁጭ ብለን ነው የምንቀራት። በሁሉም field ላይ strategical የሆኑ ጥቂት ሰዎች በቂያችን ነው። ጥቂት ሰው፣ ብዙም አንፈልግም። ጥቂት ሰው በቂ ነው። በጣም ጥቂት ሰው። ግን እኔ ምን እንደጠጣን አላውቅም። ይቅርታ አድርጉልኝ፣ ወላሂ ነው ምን እንደጠጣን አላውቅም። እኛ የምንፈልገው ምን መሰላችሁ? Service ብቻ ነው። በቃ መስጂድ የሌለበት ቦታ ለምን መስጂድ የለም እንላለን አይደለ? ያ መስጂዱ ለምን ንጹህ አይደለም? ያ comment ነው comment አንደኞች ነን። ግን መስራት የሚቻልበት ቦታ ላይ የሆነ ነገር ምን ማበርከት እችላለሁ እኔ? በገንዘቤ ሊሆን ይችላል፣ በእውቀቴ ሊሆን ይችላል፣ ሀሳብ በመስጠት ሊሆን ይችላል። እንደ ሁሉ ነገር ይብቃ፣ እንደ ሁሉ ነገር ይቀርና ልጆቻችሁን ለማብቃት ይህንን ኃላፊነት እንዲረከቡ በማድረግ ምንድን ነው እናንተ ያላችሁ እቅድ? እንዴት ሰው ያለ እቅድ ይኖራል? የምሬ ነው የምላችሁ። እንዴት ያለ እቅድ ዝም ብሎ ተው፣ እንጣላለን። ከቀጠልኩኝ ስለምንጣላ ወደ በእቅድ እንኖር እና ጥቂቶች ብዙዎችን አሸንፏል። የቁጥር ጉዳይ ምንም የለ። የተዘጋጀ ጥቂት አካል ለምን ብዙ አትሆንም ጠርጎ ነው የሚወስደው። አንድ እንትን ልንገራችሁ። እኔ በጣም I love አንበሳ፣ of course all of us hopefully። አንበሳ እኮ በጣም የሚገርም ነው። አንበሳ የጫካው ንጉስ ነው የተባለው ለምንድን ነው? ግን እኮ physically ከሄድን እኮ ከአንበሳ የሚበልጥ ዝሆን አለ። ቀጭኔ፣ wow ቀጭኔ እንደዚህ ረጅም ናት። Amazing እኮ ነው ቀጭኔ እኮ በጣም ነው የምትገርመው። ትልልቅ ከአንበሳ የበለጠ ትልልቅ ሰውነት ያላቸው እንስሳቶች አሉ። አንበሳ ግን በጣም ከሁሉም ጀግና የሆነው ለምንድን ነው መሰላችሁ? አንበሳ ምን እንደሚፈልግ ያውቃል። ይኸውልህ አንበሳ ምን እንደሚፈልግ ያውቃል። የሚፈልገውን እንዴት አድርጎ ማጥመድ እንዳለበት ያውቃል እና ደፋር ነው። ምንም ሆኑ ምንም አያገባውም እሱ። I need that thing, I have to get it። ፈልጌዋለሁ፣ አገኘዋለሁ። ሌላው እንስሳ አይታችኋል፣ hesitate ነው የሚያደርገው። ልብላው፣ በተለይ ጅብማ ጅብ ነገር ነው። ልብላው አልብላው ጅብ ጅብ ነው ወላሂ። እንዴት በቁም በቁም ይበላል? ከሆድ ነው የሚጀምረው እኮ ያ አላየህም? ከሆድ በጣም ደባሪ ነው ጅብ እኮ። እና ልብላው አልብላው እንዳለ እንዳመነታ ነው። አንበሳ ጋር እንዲህ ልብላው አልብላው የለም። ይበላል ብሎ ካሰበ calculate ያደርጋል። ባዶ እንትን ባዶ ድፍረትም አይደለም፣ calculated የሆነ ድፍረት ነው። ከዛ የሚፈልገውን ነገር ያገኛል። I love አንበሳ so much። ውሃውን አትጠጡ የተባሉ ሰዎች automatically ውሃውን እንደጠጡ አይደለ ተለዩ አይደል? ለምን መሰላችሁ? ቢመጡ ምን ሰዎች አይጠቅሙም። ውሃ አትጠጣ የተባለ ጃሎትና ወታደሩንማ ሲያይ ኢና ሊላሂ ወኢና ኢለይሂ ራጂዑን። ውሃ ላይ ራሱ ላይ ነፍሱ ላይ ውሃውን የውሃ ጥማቱን control ማድረግ ያልቻለ ሰው ነፍሱን መስጠት የሚችል ይመስላችኋል? አይችልም። ስለዚህ والله مع الصابرين፣ አላህ ከታጋሾች ጋር ነው። እኛ ስለ ሰብር የተረዳንበት የተሳሳተ ግንዛቤ አለን። ስለ ሰብር የተሳሳተ ግንዛቤ አለን። እርሱ ምንድን ነው? ሰብር ማለት ትዕግስት ነው። ትዕግስት ምንድን ነው? ትዕግስት ማለት ችግር ሲገጥም፣ ፈተና ሲበዛብህ ዋጥ ማድረግ፣ ለሌላው እንትን አለማማረር፣ በቃ ትዕግስት ነው። እሱን ነው እኛ የምናስበው። ሰብር ብዙ አይነት ነው። ያ ሰብር ብዙ አይነት ነው። እውነት ነው። በችግር ጊዜ፣ በፈተና ጊዜ ጸንቶ መገኘት የሰብር አንድ አይነት ነው። እዚህ ቦታ ላይ እነዚህ አማኞች motivate እያደረጓቸው ነው አይደለ? ወንድሞቻቸውን፣ right, እናንተ ማትረቡ ብሎ አልተዋቸውም። እጃቸውን ይዞ ሊያሻግሯቸው ፈልገዋሉ እና የኢማን powerful የሆነ ንግግር እየተናገሯቸው ነው። በአላህ ፈቃድ እንሻገረዋለን። ጥቂት ብንሆንም ብዙዎችን እኮ ጥቂቶች በአላህ ፈቃድ ድል አድርገዋሉ። አላህ ከኛ ጋር ከሆነ ይቻላል። ከኛ ጋር አላህ ነው። ከኛ የሚጠበቀው ግን አንድ ነገር ነው፣ ሰብር ነው። والله مع الصابرين። ሰብር እያሉ ያሉት እዚህ ቦታ ላይ ምንድን ነው? Perseverance፣ ጽኑ መሆን። والله مع الصابرين። በጦር ሜዳ ላይ ከባድ ነው በጽናት መቆየት፣ በጽናት መቆየት። ሱረቱል አንፋል ላይ በጣም በጣም ውብ የሆነ አያ አለ። በጦር ሜዳ ላይ ሆናችሁ አንደኛው ሌላኛውን ለመሸፈን፣ ከለለኝ አለው አይደል? አንደኛው ሌላኛውን ለመከለል፣ ለመሸፈን፣ አንደኛው ሲያፈገፍግ ሁለተኛው እንዲመጣ፣ እርስ በርስ ለመከላከል እና ያው እንትን ቦታ አንደኛው ሲለቅ ሌላኛው ቦታውን እንዲይዝ፣ ለእሱ ካልሆነ በስተቀረ ወደኋላ ከጦር ሜዳ መዞር አይቻልም ይላል ከገባህ በኋላ። እና والله مع الصابرين ስለ ጽናት ነው። Perseverance። ይሄ ግባችን ነው፣ ጎላችን ነው። ድል ማድረግ አለብን፣ ሀገራችንን ማስመለስ አለብን። ለዛ ዝም ብሎ ሀገርህን አታስመልስም። ምን ያስፈልጋል? ጽናት ያስፈልጋል። ኡፍ፣ ጽናት በጣም ከባድ ነገር እኮ ነው። ጽናት ግን የሚቻል ነገር ነው። ጽናት የሚቻል የሚሆነው one step, step by step ስንለማመደው ነው። Step by step። والله مع الصابرين። ከዛ በኋላ ولما برزوا لجالوت وجنوده፣ ولما برزوا ሙባረዛ በተጀመረ ጊዜ፣ ጦርነቱ በተጀመረ ጊዜ፣ ولما برزوا لجالوت وجنوده قالوا ربنا أفرغ علينا صبرا። I love this one። ጌታችን ሆይ አሉ፣ أفرغ علينا صبرا፣ በእኛ ላይ ልክ ጦርነቱ ሊጀመር፣ ሙባረዛ okay ሊጀመር ልክ መክፈቻው ላይ ዱዓ አደረጉ። ያ ማለት መሰላችሁ ጦርነት ላይ ሆነው ዓላማቸውን ለማሳካት እነሱ የተራመዱት እኮ እርምጃ አለ አይደለ? ከቤታቸው ወጥተዋሉ፣ ውትድርና ሰልጥነዋሉ። ወንዙ ፈተና ነበረ፣ ወንዙን አልፈዋሉ እና አማኞች አበርትተዋቸዋል። አሁን ከመዋጋታቸው በፊት ሌላ መሳሪያ ያስፈልጋቸዋል። እሱ ምንድን ነው? መንፈሳዊነት፣ ዱዓ። እቅድ ስላለህ፣ ዓላማ ስላለህ፣ ጠንካራ ስለሆንክ ብቻህን ማድረግ የምትችለው ነገር የለም። ብቻውን ሰሪም ያሻውን አድራጊ አንድ አላህ ብቻ ነው። ሌላ በሙሉ አጋዥ ይፈልጋል። እና ዱዓ አንዱ መሳሪያ ነው። قالوا ربنا أفرغ علينا صبرا፣ ጌታችን ሆይ أفرغ علينا፣ أفرغ علينا ማለት صب علينا ማለት ነው። በእኛ ላይ ውሃ በብርጭቆ ውስጥ ሲከተት፣ ውሃ ወይም ደግሞ ወተት ሲቀዳ ብርጭቆ ውስጥ፣ أفرغ علينا صبرا፣ والله مع الصابرين ተብለዋል አይደለ? አላህ ከታጋሾች ጋር ነው፣ ጽናት ካላቸው ሰዎች ጋር ነው። So እነሱ አሁን ከአላህ መጠየቅ የፈለጉት ምንድን ነው? ሰብር ነው። በጽናት መቆየትን፣ ሰብርን፣ ታጋሽ መሆንን። እና እንደዚህ ማለት ይችላሉ እኮ፣ واجعلنا من الصابرين፣ واجعلنا من الصابرين፣ እኛን ከማን አድርገን፣ والله مع الصابرين ተብለው አይደል እንዴ? واجعلنا مع الصابرين ማለት ይችላሉ። No, no, no፣ እነሱ ከታጋሾች ጋር አድርገን አይደለም። أفرغ علينا صبرا፣ علينا በእኛ ላይ ከላይ ጀምሮ ሙሉ ውስጣችንን ሰብር ድፋበት። أفرغ علينا صبرا። ተዕቢር በጣም beautiful ነው። ሙሉ አይናችን፣ ጆሮአችን፣ ሀሳባችን፣ ልባችን፣ ስሜታችን everything ምን እንዲሆን እንፈልጋለን? ሰብረን። أفرغ علينا صبرا። ከዛስ وثبت أقدامنا። وثبت أقدامنا ማለት literally እግራችንን ከመሬት ጋር ጽኑ አድርገው ማለት ምን ማለት ነው? ግን እግራችንን ከመሬት ጋር ጽኑ አድርገው ማለት figurative expression። وثبت أقدامنا ማለት ይህ ነው። ጦር ሜዳ መደረግ የሌለበት ነገር ምንድን ነው? ጀርባ ሰጥተህ ሮጠ መሮጥ። ጦር ሜዳ ሆነ እግርህ አልቆመም ካለ ደህና ሁኚ خلاص። وثبت أقدامنا give us strength ማለት ነው። ጥንካሬን ስጠን። የቅድሙ ጽናት ነው፣ ግን አሁን ጥንካሬ ስጠን። وثبت أقدامنا firm አድርገን ጽናቱን ጥንካሬውን አላብሰን። وثبت أقدامنا። ወላሂ በህይወት ዘመናችን ውስጥ በጣም እግራችን መቆም መቆም የማይችልበት ፈተናዎች ይገጥሙናል። እያስፈራሯችሁ ሳይሆን reality of life ስለሆነ እግር መቆም አይችልም። በቃ literally እግርህ normal እግርህን መቆም አይችልም። በጣም ከባባድ የህይወት ፈተናዎች አሉ። አላህ ይጠብቀን። ግን ሁል ጊዜ وثبت أقدامنا በጣም አስፈላጊ ነገር ጦር ሜዳ ብቻ አይደለም። وثبت أقدامنا አንዳንድ ጊዜ ከባድ ወይ የመኪና አደጋ ወይ ድንጋጤ ምናምን ላይ ሲሆኑ ሰዎች እጃቸውም እግራቸውም አይሰራም እኮ፣ ያ limp ነው የሚሆነው። በቃ خلاص። وثبت أقدامنا وانصرنا على القوم الكافرين በካዲያን ህዝቦች ላይ ድል ስጠን ካሉ በኋላ ይህንን ዱዓ አድርገው I love it فهزموهم بإذن الله ይላል። فهزموهم بإذن الله ምን ይመስላችኋል? فهزموهم አሸነፏቸው። ቀይን እንድትሉኝ ስለፈለግኩኝ ለሌላ ጊዜ እንደዛ ማለት አይደለም። فهزموهم አሸነፏቸው ነው በተለምዶ። فهزموهم بمعنى فكسروهم። هزم في اللغة العربية بمعنى كسر ማለት crush። فهزموهم አሸነፏቸው ቢሆን አሸነፏቸው። No, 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 no፣ فكسروهم crush ነው ያደረጓቸው፣ ሰባበሯቸው ነው የሚለው። መሰባበር ታውቃለህ? فهزموهم فكسروهم። እነዚህ ሰዎች አማሌቃውያን የሚባሉ ህዝቦች ልክ እንደ እሾህ ናቸው። እሾህ ደግሞ ምን መደረግ አለበት? ያ መሰበር አለበት እዛው እንዳለ። فهزموهم بمعنى فكسروهم فهزموهم بإذن الله። ሱብሃነላህ፣ any time ቁርአኑ ስለ ድል ካወራ ሁል ጊዜ بإذن الله አለ። ለምን መሰል? አሁን እነዚህ ወታደሮች ይህ ሁሉ ጉዞ አድርገው መጥተው ተዋግተው ነው አይደል ያሸነፉት? አይደለም? ግን አላህ credit ኡን ለእነሱ አልሰጣቸው። فهزموهم فكسروهم ሰባበሯቸዋል አላህ ግን بإذن الله ነው አለ፣ በአላህ ፈቃድ ነው አለ። ሲጀመር እነሱ ቁጥራቸው አነስተኛ ነው። ቁጥራቸው አነስተኛ ነው ማለት እነዛ ለዘመናት የተዘጋጀ ጥሩ የሆነ የወታደር ቁመና ላይ ያሉ ናቸው አማሌቃውያን። إن فيها قوما جبارين ናቸው። ዛሬ ታሪክ ተቀይሮ فهزموهم بإذن الله በአላህ ፈቃድ። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 23 ዓመት ለዲን ደክመው ሲያበቁ፣ ሰሃቦች 23 ዓመት ለዲን ደክመው ሲያበቁ፣ ግማሹ ተገሏል፣ ቆስሏል፣ ከቤተሰቡ ተነጥሏል፣ ብዙ ነገር ሆኗል። መጨረሻ ላይ ግን ድል ሲመጣ ምን አለ? إذا جاء نصر الله والفتح إنا فتحنا لك فتحا مبينا። የአላህ ነው credit ኡ። فهزموهم بإذن الله። ከዛስ وقتل داود جالوت። ቆይ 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 ቆይ፣ የሚገርም ፊልም፣ የሚገርም። فهزموهم بإذن الله በአላህ ፍቃድ ሰባበሯቸው። So ጦርነቱ ምን ሆኗል? አልቋል። Beautiful movie። ጦርነቱ አልቋል። እንደገና ጦርነቱ ወደኋላ ይመለስና ይሄ ጦርነት ያለቀው እነዚህ فهزموهم بإذن الله ጥቂት ሆኖ ብዙዎቹን ድል ያደረጉት root አላቸው፣ ስር አለው። የዚህ የጦርነት ማሸነፍ ስር አለው፣ ጅማሬ አለው። ፊልሙን ወደኋላ rewind አደረገና ከመጀመሪያው ጦርነቱ ሲጀምር አሳየ። وقتل داود جالوت፣ ዳውድ ጃሉትን ገደለው። ማንም የማይደፍረው ጃሉት አንድ shoot ወንጭፍ ነው ያደረገው። One እዚህ ገብቷል፣ ሰውየው ወድቋል። እና አስቡት ሲወድቅ፣ ወደኋላ ሲወድቅ ብቻ አስቡ። ያን የሚያክል ሰውነት፣ ያን የሚያክል ሰው ድል ማድረግ የቻሉት በጣም ነው የሚደንቃችሁ። በጣም በጣሉት አይደለም፣ በዳውድ ነው። ዳውድ ግን የመጣው መጨረሻ ላይ ግን ጣሉት አይደለም እኮ ድል የሰጣቸው። በጣሉት እኮ አልተሻገሩም። ሱብሃንአላህ የተሻገሩት ራሱ ጣሉት መንገድ ላይ አግኝቶት ሰላም ነው ምናምን ብሎት ይዞት የሄደው ልጅ ነው።